بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. ወንድሞች እየቀጠልኩ ነው። እንግዲህ አሩቅያ አሸርዕያ የሚለው አርእስት ይዤ ነበር። ይህ ሁለተኛ ምዕራፍ ነው እና አሩቅያ አሸርዕያ በቁርአንና በሱና መፈወስ ወይም ደግሞ መድኃኒት ማድረግ ማለት ነው። እና ምን ደርሰን ነበር እህቶቼ፣ እናቶች ማለት ነው፣ ልጆቻችሁ አጥፋል ወይም ደግሞ እነዚህ ልጆቻችሁ በጣም ትናንሽ የሆኑት ጥሩ ጥሩ ልብስ አልብሳችሁ እና በጣም ውበት ያለው ልጅ እንደገና ከውበቱ ውበት የሚሰጥ ልብስ አልብሰሽ በስብሰባ ውስጥ አትሂጂ፣ ጥሩ አይደለም ስል ቆየሁ አይደለም። አሁን አንድ ምሳሌ ልሰጣችሁ ነኝ። ይህ ምሳሌ እኔ ባለሁበት በሪያድ ከተማ የተገኘ ነገር ነው። አንዱ ነው በጣም ቆንጆ የሆነው አረብ ነው፣ እዚህ አገር ሰው ነው፣ የሳዑዲ አረቢያ ልጅ ነው እና እድሜው 18 ዓመት ነው። በጣም ቆንጆ ነው። ደሞ እንትኑ ያኔ ጸጉሩ በጣም ሀሪ ነው፣ እንደዚህ እንትን ይመስላል። አሁን እህቱ አገባች። ካገባች በኋላ እንግዲህ ሴቶቹ ለብቻቸው እዛ የጨፈሩ ናቸው፣ ወንዶቹ ደግሞ እዚህ አሉ። አሁን ያቺ እህቱ ሙሽሪትዋ ያኔ በቃ ነጩ ልብስ ምናምን ለብሳ መጣችና በወንበር ላይ ቁጭ አለች። ሁለተኛ ወንበር እዛ አለ ለሙሽራው ማለት ነው። ላኪን ባልዋ ከመምጣትዋ በፊት ምን አለች እሷ? ወንድሜን ጥሩልኝ አለች። ወንድሟ ትንሽ ነው፣ የ17 18 ዓመት ነው፣ በጣም ቆንጆ ልጅ ነው። መጣና አጠገቧ በሁለተኛ ወንበር ቁጭ አለ። አሁን ሴቶቹ ሞልተዋል። ሴቶቹ አይን አይኑ አይን አይኑ እንትን ራሱ ምናምን በጣም ቆንጆ ነው ልጁ። ሲያዩት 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 ሁሉ በቃ ልክ እንደ ሰይድና ዩሱፍ ሴቶቹ ሲያዩት እጃቸው አልቆረጡም። ይህ ልጅ ደግሞ በጣም እንደዚህ ሁሉም አዩትና ከዛ በኋላ ሰርጉ አለቀ። ወደ ቤት ሄዶ ከተኛ በኋላ ጥዋት ሲነሳ ጸጉሩ በሙሉ እኮ እንደ ሳር እንደዚህ በማበጠሪያ አድርጎ እንደዚህ ቢያደርገው በቃ እርግፍ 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 አለ፣ ብዙ ጸጉር ከራሱ ሄደ ማለት ነው። አይን እኮ ነው የወደቀበት፣ ወዲያው ነው አይን ወደቀበት። ከዛ በኋላ ሆስፒታል ቢሄድ ምን ቢሄድ ወደ ስፓኒያ ሄዶ ለአንድ 5 square meter 25,000 ሪያል ከፍሎ artificial ጸጉር አደረጉለት ማለት ነው። በቃ ሄደ ተመለጠ ራሱ እንዲህ እና ይህን በጣም አደገኛ ነው። طيب وإذا رأى إنسان يا إخوة አንድ ሰው እኔ አይና ወድቃለሁ ሰውነቴን እጠረጥራለሁ ካለ አሉ ወደ የተሰበሰበበት ቦታ ባይሄድ ይሻላል አሉ። طيب ከዛ በኋላ بل قالوا لو كان هنا يعني የታወቀ ሰው አይን ያወድቃል ተብሎ ሁሉ ሰው የሚያውቀው ከሆነ አሉ للأميር የዛ አገር መሪ ሆነው يعني ወደ ስብሰባና ወደ ሰርግ እንዳይሄድ ሊከለክለው ያስፈልጋል፣ ሊከለክለው አለበት አለው፣ መከልከል አለበት። ምክንያቱም በገባበት ስብሰባ አይን የሚያወድቅ ከሆነ ሰውየው ሰው ሊፈጅ ነውና ያው ያለው መሪ እንዲከለክሉት ያስፈልጋል ይላሉ። طيب ومرة يا أخوة عثمان سيدنا عثمان بن عفان رضي الله عنه አንድ ቀን ከውጭ መጣና አንድ ቤት ገባ ብሎ ሲወጣ አንድ ቆንጆ ሰው አለ አያሉ። يقول مرة عثمان بن عفان رأى في بيته طفلا جميلا وسيما جدا جدا فقال دسموا نونته. عثمان ነው የሚለው دسموا نونته يعني ልጁ በጣም ቆንጆ ነው፣ አይን እንዳይወድቅበት እዚህ ላይ ጥቁር አድርጉለት፣ እዚህ ላይ ጥቁር አድርጉለት፣ ትንሽ መልኩ መቀየር አለበት እና እዚህ ጥቁር ምናምን መቀባት አለባችሁ ይላል። يعني سودوها እዚህ ላይ ጥቁር አድርጉበትና ትንሽ يعني ፉንጋ እንዲመስል እንደዚህ አይን እንዳይወድቅበት ማለት ነው። طيب ولذلك يقول الله سبحانه وتعالى يا أيها الذين آمنوا خذوا حذركم يعني ተጠንቀቁ ከጠላት ይሁን ከጅኒ ይሁን ከማንም ይሁን ሁሉ ጊዜ መጠንቀቅ ያስፈልጋል ይላል አላህ سبحانه وتعالى. طيب بل آية واضحة يقول سبحانه وتعالى في سورة يوسف سيدنا يعقوብ 11 ልጆች ነበሩት አይደለም? እና ዩሱፍ ሲጠፋ ለነዚህ 10 ልጆቹ ሰይድና ያዕቁብ ሄዱና እስቲ ተሐሰሱ ፈልጉት ዩሱፍ ብሎ ሲልኳቸው ከዛ በኋላ ምን አለ ምን ብሎ ነው መከራቸው? ወደዛ ከተማ ስትገቡ 10 ናቸው እነሱ፣ በጣም ጎርማሳ የሆኑ በጣም ቆንጆ ቆንጆ ወጣት ልጆች ናቸው። ሰይድና ያዕቁብ ምን መከራቸው? ከተማ ወደ ከተማ ስትገቡ አብራችሁ ተሰብስባችሁ አትግቡ፣ ምክንያቱም በጣም ቆንጆና ወጣት ስለሆኑ የሰው አይን እንዳይወድቅባችሁ ብሎ መከራቸው። يقول سبحانه وتعالى وقال يا بني لا تدخلوا من باب واحد وادخلوا من أبواب متفرقة። አንዱ በዛ ሁለት በዛ ሶስት በዛ ሁለቱ ግቡ እንጂ 10 ወንዶች የአንድ አባት የአንድ እናት እንደዚህ ሲያየ ሰው አይን ያወድቁባቸዋል ብሎ መከራቸው ማለት ነው። طيب ممكن واحد يسأل لماذا لا يتوكل؟ እንዴ ነብይ አይደለም እንዴ ليش ما يتوكل على الله؟ ምን አሉ ዑለማዎቹ? هو خير المتوكلين። سيدنا يعقوب አንተ እንደዚህ የምትለው ያንተ 100 እጥፍ ተወኩል ያውቃል እሱ። ولكن يقول العلماء التوكل محله القلب والجوارح تعمل። التوكل يقول العلماء له جناحان፣ ሁለት ክንፍ አለው ተወኩል። አንዱ تتوكل على الله بقلبك ثم ያንተን አካላት ደግሞ መስራት አለበት መሮጥ አለበት ይላሉ። طيب ከዛ በኋላ يقول ከዛ በኋላ ምን ይላሉ? ومما يساعدك في التحرز يعني ከአይን መከልከል ከፈለክ ካሉ ዑለማዎች እንደዚህ ይላሉ፣ አስራር ያንተን ምስጢር አታውጣ ይላሉ። ሱብሃንአላህ العظيم ብዙ ምስጢር አለህ አንተ፣ ምስጢር አታውጣ። ምስጢሩ ጥሩ ጥሩ የሆነ በተለይ ጥሩ ጥሩ ምስጢር ካለህ ደብቀው፣ ለሰው አትንገራሉ። يقول النبي صلى الله عليه وسلم استعينوا على إنجاح حوائجكم بالكتمان። እና አንድ ነገር ጥሩ ነገር ካለህ ሸፍነው፣ ለሰው አትንገር። ሰው እኮ በጣም በጣም ሐሳድ ነው ይላሉ። وهذا الحديث صحيح وصححه الألباني. وكل ذي نعمة محسود يا أخوة። نعمة ካለህ يعني ሁሉ ጊዜ ሰው እኮ ሁሉ ጥሩ አይደለም። ወዳጅ መስሎ ይመጣል፣ ጠላት ነው። እና አንዳንድ ሰዎች አሉ ሳይታወቃቸው በቃ እንደዚህ ደስ ይላቸው አይን ያወድቁብሃል እና አንተ ምስጢርህን ደብቅ ይላሉ። ለምሳሌ ምን ትላለህ? ከሰዎቹ ጋር ምን ትላለህ? እንዴ አሁን እኮ የኔ ልጅ እኮ ከአሜሪካ ተመርቆ መጣ፣ ዶክተሬት ነው። አሁን አንድ ጥሩ ቪላ ገዛ። ከዛ በኋላ ደግሞ ያቺ አሚራ ደግሞ አሁን እኔ ነው የጋብቻው እኔ ነው የምከፍለው፣ 200,000 ሰጠዋለሁ፣ ሊያገባ ነው ብለዋል። እንደገና ደግሞ የሚሰራባቸው እንትን ደግሞ መኪና አዲስ መኪና እኔ ነው የምሰጥህ ምናምን ብለዋል። ከዛ በኋላ ደግሞ ያገባት ሴት ደግሞ በጣም የሀብታም ልጅ ነች ብለህ ትናገራለህ። አሁን ካንተ ጋር የሚሰማ ያለው ርር ይላል፣ በቃ እንዴት እንደዚህ ምናምን ብሎ አይን ያወድቅብሃል። ስለዚህ ጥሩ ጥሩ ነገር ያለው يا أخي ሸፍነው እስከ መጨረሻ ድረስ ብዙ አስራር አታውጣ። ويقول النبي صلى الله عليه وسلم العين تدخل الرجل القبر وتدخل الجمل القدر። አይን እኮ በጣም በጣም አደገኛ እኮ ነው ይላሉ ነቢያችን። ኃይለኛ ነው እኮ አይን፣ አይን እኮ ሰው ይገድላል አሉ። تدخل الرجل القبر፣ አይን ከወደቀበት ከባድ አይን ከሆነ ሰውየው ለሞት ይሞታል አሉ። እንደገና አይን ደግሞ ወደ እንስሳም ይወድቃል። ግመል በጣም ቆንጆ ግመል ከሆነችውና ብዙ ሰው የሚወዳት ከሆነ አይን ይወድቅባትና ትሞታለች። ግን ከመሞቷ በፊት መጥተው ያርዷታልና በድስት አድርገው ቀቅለው ይበሏታል። ይህን ማለት ነው العين تدخل الرجل القبر وتدخل الجمل القدر። القدر ማለት ድስት ማለት ነው። እና ለመሞት ስትል እንደዚህ ስትል መጥተው ያርዷታል። ምን ነው አይን ስለወደቀባት ነው ማለት ነው። طيب ومن عجائب العين يقولون يقع من أعمى። እንዴት أعمى እውር ከሆነ አይን ያወድቅብሃል አሉ። يعني يأتي العين من الأعمى نعم هكذا هكذا قالوا። እንዴት أعمى አይን እንትን ይወረውራል አሉ። እውር ነው ምን አይቶ ነው እሱ አይን የሚያወድቅብህ ብለው ሲጠይቁ قال ممكن واحدة مثلا أخته እህቱ ስለ አንድ ሴት ታወራለች ወይም ስለ አንድ ወንድ ታወራለች። ፉላን እኮ እንደዚህ ነው፣ አይኑ እኮ በጣም ቆንጆ ነው፣ እዚህ እኮ እንትን ቦርጩ እንትን በጣም ቀጭን ነው፣ ደሞ የስፖርት ሰው እኮ ነው ብላ ለእውሩ በደንብ አድርጋ ስትገልጽ ያው ሁሉ እንትኑ መግለጫው በአይኑ ላይ በጭንቅላቱ ላይ ሲገባ እውሩ ራሱ አይን ያወድቅበታል እሱ።
ሱብሃንአላህ አልዓዚም። ስለዚህ የተገለጸለት ነገር ሁሉ በይፋ ከተገለጸለት በአይኑ እንደሚያየው ነው የሚታሰበውና አይን ያወድቅበታል አሉ። طيب ومما يخفى عن الناس أن الإنسان يعين نفسه። سبحان الله አንድ ሰው ደግሞ ለራሱ አይን ሊያወድቅበት ይችላል። እንዴት አሉ? يقول مثلا يرى نفسه في المرايا፣ በመስተዋት ሰውነቱ ያይና እንዴ ጥርሴ እንዴት ጥሩ ነው፣ እንዴ ከንፈሬ እንዴት ቆንጆ ነው፣ ራሴ ፀጉሬ እንዴት ነው፣ ማሻአላህ ማሻአላህ እኔ እኮ በጣም እንትን ነኝ፣ በቃ ያዓጅበዋል። ሲያየው በጣም ደስ ይለው ሰውነቱና ራሱ በራሱ ለራሱ አይን ያወድቅበታል አሉ። ለምሳሌ አንድ መኪና አለችው ሞዴል مثلا 2011 አንድ መኪና ቆንጆ አለችው። ሲያያት እንደዚህ በደስታ ያያታል እንደዚህ እና በተለይ በተለይ ማሻአላህ ላ ቁወተ ኢላ ቢላህ የማይል ከሆነ ራሱ ለመኪናው አይን ሊያወድቅባት ይችላል ይላሉ። طيب والفرق بين الحسد والعين እና ሐሰድና ዓይን يعني ልዩነት አላቸው አሉ። ልዩነቱ ምንድነው? العين إعجاب ومحبة፣ አይን ማለት መውደድና ከመውደድ የተነሳ አይን ታወድቃለህ ማለት ነው። والحسد تمني زوال النعمة፣ ሐሰድ ግን ያ ያየኸው ኒዕማ እንዲለቅና ሌላ በላ እንዲወርድበት ሰውየው ነው የምትፈልገው። ሐሰድ ምንድነው? አንተ የምትመኘው ኒዕማ የሰጠው ሰው ኒዕማውን እንትን አንስቶ በላ እንዲያወርድበት ነው የምትመኘው። ይህ ሐሰድ ነው። በጣም በጣም መጥፎ ነገር ነው። ወለذلك ምን ይላል አንዱ ዓለም ነው፣ عجبت من الحسد ይላል፣ ما أعدله بدأ بصاحبه فقتله። እና ሐስድ ሰው ራሱ ራሱን ነው የሚገድለው ይላሉ። طيب ومرة حصل أن امرأة كانت ترضع ابنها፣ አንድ ቀን سبحان الله العظيم ይሄ የአይን ጉዳይ እኮ በጣም መጥፎ ነው። አንድ ህፃን ነው፣ የአንድ አመት ተኩል ህፃን ጡት እየሰጠችው በጣም ቆንጆ ነበር ልጁ። እንደገና ደግሞ ልብስና ጫማ ምናምን እዚህ ላይ አበባ ምናምን አደረገችለትና ሴቶቹ እየሳሙት ኧረ ቆንጆ ልጅ፣ ኧረ ቆንጆ ልጅ፣ ኧረ ቆንጆ ልጅ ያሉ እየሳሙት ይሄዱና ከዛ ሴትዋ ልጁን ይዛ ወደ ቤቷ ስትመለስ ማታ ጡት ብትሰጠው እምቢ አለ። ኧረ እባክህ ጡት እንካ እምቢ አለ። ሌላ እህቱ መጣ ጡት ብትሰጠው እምቢ አለ። እናቷ መጣ የሁሉ ሰው ጡት እምቢ አለ። አሁን ሰውየው በረሃብ ሊሞት ይፈልጋል። ምንድነው ቢባል ሱብሃንአላህ። ድሮ ደግሞ እንዳሁኑ ያኒ ፕላስቲክ ጎማ አድርገህ artificial ወተት መስጠት አልነበረም። ድሮ ከሺህ ዓመት በፊት ነው ይህ ነገር። ስለዚህ አያቶቻችንና እዛ የነበሩ ጊዜ በጡት ያደጉ ናቸው። ስለዚህ ጡት እምቢ አለ ልጁ። ከዛ በኋላ ወደ አንድ ዓለም ሲሄዱ ቁርአን ቀራለት ቀራለት ቀራለትና አይን እንደወደቀው አወቀ። ከዛ በኋላ በቁርአን ለቀቀበት። ከዛ በኋላ ጡት መውሰድ ጀመረ ይላሉ። طيب ከዛ በኋላ وهذا شاب አንድ ደግሞ ነበር በጣም በጣም የሚናገር ኸጢብ ነው፣ ዳዒያ ዳዕዋ የሚያደርግ ሰው ነው። ስለዚህ ፈሲሕ جدا في كلامه ሲናገር ሁሉ ሰው ብሎ ነው የሚያየው። የቋንቋ ችሎታ አለው፣ የአነጋገር ችሎታ አለው፣ የዳዕዋ ችሎታ አለው። አንድ ቀን በመስጊድ ሆኖ በወንበር ላይ ወጥቶ ሲናገር ሰዎቹ በሙሉ እኮ ነው የት እንዳሉ አያውቁም። ንግግሩ በጣም ማረካቸውና ከዛ በኋላ ከመስጊዱ ወጥተው ሲሄዱ ለማግስቱ ገና ተኝቶ አድሮ ሲነሳ ምላሱ ተቆለፈ። ተናገር ቢባል ማፊ፣ ና ተናገር ቢባል ማፊ፣ አይን ወደቀበት። እውነቴ ነው፣ ብዙ ሰዎች አሉ በአይን የማያምኑ፣ ላኪን እውነቴ ነው አልዓይኑ ሐቅ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ የአይን ጉዳይ የቁል ሼክ ወሒድ፣ ሼክ ወሒድ የሚባሉ ትልቁ ላስታውቃችሁ አንድ ግብፃዊ ናቸው፣ ዓለም ናቸው። በዓለም አሁን በዚህ ዓለም እንደሳቸው አልታየም። ጅን የማውጣትና ስሕር እንትን ስሕር ጅን አይን የወደቀበት የመፈወስ ጉዳይ እንደሳቸው እስካሁን ድረስ አልታየም። መጽሐፍ አላቸው አሳሪም አልበታር የሚለው፣ ሌላ ደግሞ ከይፈ ትኽርጁ الጅን፣ ጅን እንዴት አድርገህ ከሰው ሰውነት እንደምታወጣ እንደዚህ የመሳሰሉ ብዙ መጽሐፎች አሉት ሰውየው። እና ሼክ ነው፣ ትልቅ ሰው ነው። የቁል الشيخ አንድ ቀን እንግዶች መጡ ወደኔ አሉ። ተሰወሩ شوف يا اخوانا የአይን ጉዳይ። እንግዶች መጡና ወደ ቤቴ እና አራት ናቸው። አስተናገድኳቸው፣ ውሃ ጠጡ፣ ሻይ ጠጡ። ከዛ በሳሎን ውስጥ እያወራን አንድ ሰዓት እንድቆጭ ተቀመጡና ከዛ በኋላ ሸኘኋቸው ወጡ አሉ። ሲወጡ ያኒ 10 ደቂቃ አልቆየም በዛ በሳሎኑ ስር በሙሉ በሺ የሚቆጠሩ ትሎች ወጡ። ትሎች ትል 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 በቃ ልክ እንደ ጎርፍ ትሎች ወጡ አለ። ምንድነው ብዬ ስደነግጥ ሚስቴ ምን ትላለች? ያ ሼክ አለችኝ፣ ያኒ አንድ ሰው ነበር ሻይ እንደዚህ ውሃ ስሰጥህ በእንትኑ እንትን ሳይ በጣም ሳሎኑን እንደዚህ በአድናቆት ያየው ነበር። ስለዚህ አይን ወድቆት እንዳይሆን ብሎ ስትነግረው ሚስቱ ስትነግረው ሼኹ ቁርአን ቀራለትና ከዛ በኋላ ቁርአን እየቀራ ትሎቹን እያያቸው ይሞቱ ነበር። ይቀራል ይቀራል ቁርአን፣ ትሎቹ ይሞታሉ። ከዛ ሁሉም ሲሞቱ በእንትን መጥረጊያ አድርጎ አለቀቃቸው ማለት ነው። ስለዚህ አይን ነው ይህ ነገር። إذن نقول الآن ما هو علاج العين؟ አይን የወደቀበት ነገር ምንድነው? وما هي إشارات العين؟ አንድ ሰው አይን የወደቀበት በምን ታውቀዋለህ አሉ። አንዳንድ ምልክት አለ። ያኔ ምልክቱ እንኳን ብዙ ባይሰራም ምልክት ናቸው አሁን የምጠቅሳቸው። ለምሳሌ ያሉ ተራሁ ዳኢመን ሐዚን፣ አይን የወደቀበት በቃ ትዝታ እንደዚህ እንደተከዘ ነው። ያኔ ሁሉ ጊዜ ያስባል ለብቻው። طيب دقات قلبه سريعة፣ ልቡ የትርታ ልቡ እንደዚህ ቶሎ ቶሎ ይመታል አሉ። طيب ከትማ፣ አንዳንድ ጊዜ ሆኖ እንትን ስል ልቡ ይዘጋል፣ በቃ ይከብደዋል እንደዚህ። ከዛ ቡካ ሙተከርር ቢዱን ሰበብ፣ ያኒ አይን የወደቀበት ሰው አለምንም ሰበብ እኮ ነው ዝም ብሎ እልቅሶ እንትን እንባ ይመጣበታል አሉ። طيب ضعف الذاكرة፣ አንድ ነገር አሁን ትለዋለህ ይረሳል፣ በቃ ቶሎ ይረሳል። አው እሱ እኮ ነው ምናምን የእንትኑ የጭንቅላቱ እንትን ይደክማል አሉ። طيب الإهمال في المنظر أو في المظهر፣ የሰውነቱ ፐርሰናሊቲ አይጠብቅም። ዝም ብሎ በቃ እንትን አይን የወደቀባት ሴት ወይም ወንድ ምን ይላል? ያኔ መጥፎ ልብስ ይለብሳል፣ ገላውን አይታጠብም፣ ያኔ ከዛ በኋላ እንትኑ ራሱን እንትን ጸጉሩን እንትን አይበጥርም፣ ያኔ ዝም ብሎ ችላ ይላል በሰውነቱ አሉ። طيب ከዛ በኋላ ضعف التركيز፣ አንተ ስትናገረው ወደ ሌላ ይሄዳል። አው እየሰማ ሆነ ይላል፣ ግን እሱ አይሰማም ይላል። ከዛ በኋላ يقول نوم كثير بعد تعب وأرق፣ ሲተኛ አለ ያኒ በብዙ ችግር ነው የሚተኛው፣ ቶሎ ብሎ እንቅልፍ አይመጣበትም፣ ይደክማል። ከደከመ በኋላ ግን ከተኛ በጣም ረጅም ጊዜ ይተኛል አሉ። طيب اليأس፣ አይን የወደቀበት ሰው ቶሎ ተስፋ ይቆርጣል አሉ። ቶሎ ነገር አንድ ነገር አይዞህ ስትለው በማንኛውም ነገር ይጠረጥራልና ከዛ በኋላ ተስፋ ይቆርጣል አሉ። طيب عدم الثقة في نفسه፣ በነፍሱ ታማኝነት የለውም። በጣም ጎበዝ ነው፣ የተማረ ነው፣ ሀብታም ነው፣ ጎበዝ ነው፣ ኃይለኛ ነው፣ ግን ራሱን ያቃልላል። እኔ እኮ እንደዚህ እኮ ነኝ፣ እኔ እኮ በጣም መጥፎ ሰው እኮ ነኝ፣ እኔ እኮ ሰነፍ ነኝ ብሎ ራሱን እስከ መናቅ ይደርሳል አሉ። طيب النسيان፣ ብዙ ነገር ይረሳል አሉ። طيب እና እንደዚህ የመሳሰሉ ነገሮች ምልክት አላቸው ይላሉ አይን የወደቀበት። ላኪን ኩሉ አይደለም። አሁን ለምሳሌ አሁን የጠቀስኳቸው አንድ ሰው አንድ ነገር ሲደርስበት አው አይን እኮ ነው እንዳይል፣ ለአንዳንድ ጊዜ ይህን ነገር ይህን ነገር ብቅ ይላሉና ያጠቃሉ ለማለት ነው የፈለኩት። طيب አሁን አይን የወደቀበት እንዴት አድርገህ ትፈውሰዋለህ? እዚህ ላይ እንግዲህ ትልቁ ቁም ነገር እዚህ ነው። ምን አሉ ዑለማዎቹ? አይን ያወደቀበት ሰው የምታውቀው ከሆነ خلاص ነገሩ እንግዲህ መፍትሄ አገኘህ ማለት ነው። ምንድነው የምታደርገው? አይን ያወደቀበት ሰው ለዚህ ሰው የወደቀበት ሰው ከተገኘ ና ትለዋለህና ውዱእ አድርግ ትለዋለህ። ውዱእ ካደረገ በኋላ ከሰውነቱ የሚንጠበጠብ ውሃ በአንድ ሳህን ታረግና ከዛ በኋላ ለዛ አይን የወደቀበት ሰው በዛ ውሃ አርገህ በዚህ በግንባሩ፣ በብብቱ፣ በእንትኑ፣ በጀርባው፣ በዚህ ደረቱ ምናምን እንደዚህ ተረጫለህ ውሃ ጠዋል አላጡል አይኑ ይለቃል አለ። የፈለገውን ነገር ቢሆን አይኑ ይለቃል። ያኒ አይን ያወደቀበት ሰው ካገኘኸው፣ ካላገኘኸው ደግሞ የሱ ልብስ ካለ፣ እሱ የሚለብሰው የውስጥ ልብስ ካለ፣ ወይም እሱ የነካው ነገር ካለ በውሃ እንደዚህ አብሰህ ወይም በውሃ አጥበህ ያ የተቀረው ውሃ እንደዚህ ለአይን የወደቀበት ከረጨህበት በጣም ይነሳል አለ። እና አይን የወደቀበት ሰው ከተገኘ መፍትሄው በጣም ቀላል ነው አሉ። طيب ለምሳሌ እኔ ሁላችሁም የምታውቁት ቅሳ አለ። ነቢያችን ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ አንዱ ዓምር የሚባለው ሰው በመንገድ ሲያልፍ አንድ ቆንጆ ልጅ አየ። ልጁ የ8 ዓመት የ9 ዓመት ልጅ ነው እና ገላው ይታጠብ ነበርና ሰውነቱ በቃ ደስ አለው ዓምር። ከዛ በኋላ አለፈና እንዴት ቆንጆ ልጅ ነው ምናምን አለና አይን ወደቀበት። ልጁ በቃ ተርበከበከና አንቀጥቅጦ እንደዚህ እንደዚህ ወደቀ። ልክ የአዙሪት ነገር መጣበትና ተሸክመው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ወሰዱት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ተተሂሙን፣ ማን ነው አይን ያወደቀበት የምትጠረጥሩት ሰው አለ? ከዛ በኋላ ምን አሉ? ያ አኺ ዓምር የሚባለው ሰው ሲያልፍ እኮ እንዴት ቆንጆ ነው ይል ነበር፣ ጥሩት አሉ። ነቢያችን ሰለላሁ ዐለይሂ ወሰለም አመጡትና فقال النبي صلى الله عليه وسلم على ما تقتلون إخوانكم፣ ለምን ወንድሞቻችሁን ትገድላላችሁ? አላ በረክት፣ እንደዚህ ስታየው ባረከ الله فيك ما شاء الله لا قوة إلا بالله አትልም? እንደዚህ በቃ ቆንጆ ነው ምትላለህ? እንግዲህ ና አሉት። ውዱእ አድርግ አሉትና ያኒ እንደዚህ ሰውነቱ ታጥቦ የተቀረውን እንትኑን ውሃ አምጥተው ነቢያችን ራሳቸው ለአይኔ የወደቀበት ህፃን እንደዚህ እንደዚህ ውሃ ሲረጩለት በቃ ተነሳ ልጁ ዳነ ማለት ነው። እና የአይኔ የወደቀበት ሰው ከተገኘ በጣም ቀላል ነው ይላሉ። طيب إذا ما تستطيع كل هذا፣ እንግዲህ አይኔ የወደቀበት ሰው አታውቀውም፣ እሱ የያዘው ነገርም የውስጥ ልብስም አታውቅም። እዚህ ላይ ምን ትላለህ? هناك آيات في القرآن፣ يعني አያት ቁርአን አለ፣ እሱ አርገህ በደንብ አርገህ እየቀራህ ተስፋ ሳትቆርጥ 7 ቀን ነው፣ 14 ቀን ነው፣ 21 ቀን ነው፣ 3 ሳምንት ነው እና በጣም ተስፋ ሳትቆርጥ እሱን እንትን ታደርጋለህ ማለት ነው፣ ትቀራለታለህ። ኢንሻአላህ በቁርአን በጣም ይለቃል አይኑ። ልክ አይደል እንትኑ አይደለም እንደ አይን ያወደቀበት ካገኘኸው እሱ የበለጠ ነው። ይህ ግን ቁርአን እየቀራህም ልታስለቅቅለት ትችላለህ ማለት ነው። ጅብሪል ዓለይሂ ሰላም ነቢያችን ታውቃላችሁ ስሕር እንደወደቀባቸው ተስሕሮ ነበር እኮ ነቢያችን። ለቢድ ኢብን አልአዕሰም የሚባለው አንዱ የሁዲ ካፍር ለነቢያችን ስሕር አድርጎ በጣም አሰቃይዋቸው ነበር። እና ስሕሩ ያደረገው ምን ነበር? ለቢድ ኢብን አልአዕሰም 11 ሕርዝ አደረገ። 11 ሕርዝ ጠቅልሎ እዛ ላይ የጅን ምናምን ብሎ 11 ሕርዝ በአንድ ኩሬ ውሃ ያለበት ቦታ አስቀመጠና ከዛ በኋላ ነቢያችን ተሰሐሩ። ሲሰሐሩ በጣም ከባድ ስሕር ነው የነበረው። ነቢያችን ሰለላሁ ዐለይሂ ወሰለም ባይሆኑ ኖሮ ሌላ ሊሸከመው አይችልም። እንዲያውም ዑለማዎቹ ምን አሉ? ኩሬው ራሱ ውሃው ራሱ ወደ ብጫ ተቀየረ። ምክንያቱም ስሕሩ በጣም ከባድ ስለነበር ያኒ ራሱ ያኒ ውሃው ወደ ቀይ ወደ ብጫ ተቀየረ። ጠይብ ውሃውን የቀየረ ስሕር ነቢያችንን ምን ሊያደርግ ነው? በጣም አሰቃያቸው። አንዳንድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ነገር ያላደረጉት ነገር አድርጌያለሁ ይላሉ። አንድ ነገር ደግሞ ያደረጉት አላደረኩትም ይላሉ። ምክንያቱም ተሳሕረዋል። ላኪን እስከዛ ድረስ ያኒ አእምሯቸው አልጠፋም። ምክንያቱም ነቢይ ናቸው፣ ረሱል ናቸው፣ የሪሳላ ጉዳይም አልጠፋም። ላኪን ጅብሪል መጣና ምን አሉት? ያ ሙሐመድ አለው፣ ነዓም፣ እዚህ ላይ ለቢድ ኢብን አልአዕሰም የሚባለው ይሁዲ ስሕር አድርጎብሃል፣ 11 ሕርዝ አድርጎ እዛ ቀብረዋል በውሃው። ስለዚህ አላህ ደግሞ አላህ ነው ልኮኝ የመጣሁ፣ ይህ 11 አያ ያላቸው ሁለት ቁላዑዙ ይዤ መጥቻለሁ። 11 አያ ያላቸው አው قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد። قل أعوذ برب الفلق 5 آيات አላት አይደለም? قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس 6 آيات አለው። በጠቅላላ 11 አያት ናቸው። ሕርዝ የተደረጉት ደግሞ 11 ሕርዝ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ይቀራሉ። قل أعوذ برب الفلق አንድ ሕርዝ ቡ ብላ ትሄዳለች። من شر ما خلق አንድ ሕርዝ ትቃጠላለች። ያኒ ከዛ በኋላ 11 አያ ሲቀሩ 11 ሕርዝ ተቃጠሉና ነቢያችን ሰለላሁ ዐለይሂ ወሰለም ልክ አንድ ሰው በገመድ ታስሮ እንደነበረ ቆሙና በቃ ዳኑ ማለት ነው እንትኑ። ስለዚህ ምን አሉ ከዛ በኋላ ማ ያኒ እንደዚህ ማ ተዓወዘ ያኒ አንድ ሰው እንደዚህ ሁለት ቁላዑዙ ምንም አይነት ፈውስ አያገኝም። አንዳንድ ነገር አይኔ የወደቀበት፣ ስሕር የተደረገበት፣ ጅኒ የገባበት ራሱን ይፈውስ በእነዚህ ሱራ በእነዚህ ሁለት ሱራ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። طيب إذن نقول يا أخوة አንድ ነገር ደግሞ አሉ፣ አንድ ነገር ከታመመ አሉ አንድ ሰው ምን ትላለህ? እጅህ ታስቀምጥና እዛ وتقول أعوذ بعزة الله وقدرته من شر ما أجد وأحاذر። ለምሳሌ ራስ ምታት አለህ ወይም ደግሞ እዚህ ላይ ያመሃል፣ እጅህ ቀኝ እጅህ እዛ የሚያምህ ቦታ ታደርግና ምን ትላለህ? أعوذ بعزة الله وقدرته من شر ما أجد وأحاذر ትላለህ። ومرة جاء جبريل فقال للنبي صلى الله عليه وسلم اشتكيت يا رسول الله اشتكيت ያመሃል አሉ። فقال النبي صلى الله عليه وسلم نعم አሉት። ከዛ በኋላ ምን ብሎ ነገረው ሰይድና ጅብሪል ለረሱል صلى الله عليه وسلم ምን ብሎ ነገራቸው? بسم الله أرقيك من كل شيء يؤذيك من شر كل نفس أو عين حاسد الله يشفيك بسم الله أرقيك ብለው ሰይድና ጅብሪል ለነቢያችን صلى الله عليه وسلم ፈወሱት ማለት ነው። ይህን አያ እየቀሩ እና بسم الله أرقيك ማን በአላህ ስም يعني እፈውስሃለሁ ይላል ጅብሪል። بسم الله أرقيك من كل شيء يؤذيك من شر كل نفس أو عين حاسد الله يشفيك بسم الله أرقيك ብለው ሰይድና ጅብሪል ለነቢያችን ቀሩለት ማለት ነው። ቀራላቸው። ተማም እሺ። ከዛ በኋላ ወኢደን ይህ ነገር እውነቴ ነው። ያ ሓስድ ሰው ካላገኘኸው በቁርአንና በሐዲስ ነብይ صلى الله عليه وسلم አርገህ ልትፈውሰው ትችላለህ። ونقول ربنا سبحانه وتعالى يسلمنا من هذه العيون። ያ አይን ያወደቀበት ሰው የምታውቀው ከሆነ ነገሩ በጣም ቀላል ነው። እሱን አምጣውና እሱ ውዱእ ያደርጋል ወይም ገላውን ይታጠብና ከዛ ከሱ የወጣ እንትን ውሃው የሱ ትራፍራፊ ውሃ ሰብስበውና ለዛ አይን የወደቀበት ሰው ረጭለት ውሃ አላጡል ይነሳል። ነቢያችንም እንደዚህ ያደረጉ፣ ብዙ ዑለማዎችም እንደዚህ አድርጎ አይን የወደቀበት ሰው አላህ Subhanahu Wa Ta'ala አዳነቸው። ተማም እሺ። ወይም ደግሞ እሱ የማታገኘው ከሆነ የውስጥ ልብሱ የጸጉሩ እሱ የነካው ነገር እንደዚህ ካገኘ ደግሞ ይህም እሱን አጥበህ ልታደርግ ትችላለህ። ጠይብ አሁን አንተ አንድ ሰው ትጠረጥራለህ። በሙሉ ቤተሰቦች እገሌ ነው አይን ያወደቀ ተብሎ ያኒ ሁላችሁም እገሌ እንደሆነ ተስማምታችኋል። ላኪን ይህ እገሌ ሰው እንዴት አድርገህ ነው ለልጄ አይን ያወደቅክለት ብትለው ይቆጣል። እንዲያውም ሙምኪን ሰላም አይልህም። እኔ ምንድነኝ ቡዳ ነኝ ይልሃል። ስለዚህ እንዴት አድርገህ ከሱ ውሃ ታወጣለህ ብለው በጣም ተቸገሩና ዑለማዎቹ አንዱ ምን አለ፣ ጥሩ የሆነችው ጠሪቃ አለች አለ። ዘመድህ ወይ ጎረቤትህ ወይ ጓደኛህ ከሆነ ጠብዓን ከዚህ መሆን አለበት፣ በቤቴ የሚገባ መሆን አለበት፣ በቤቴ የሚገባ የሚወጣ መሆን አለበት እንጂ ያኒ ያንተን ልጅና ያንተን እንትን የት አገኘው? ስለዚህ ዘመድህ ከሆነ ወይም ጎረቤትህ ወይም ጓደኛህ ከሆነ በሲጥ ነው። ምን ትለዋለህ? አንድ ቀን ለምሳ ጋብዘው አለ እና ምሳ ወይም እራት ጋብዘውና ከዛ በኋላ እንደምንም አድርገህ ወደ ቤትህ አምጥተህ ምሳ አብላው። ግን የምታበላው ምሳ አሉ በጣም ስብ ያለበትና ማር ወለላ እንደዚህ እጁ መታጠብ እንዳለበት ያኒ ከበላ በኋላ ምን ትለዋለህ? እንግዲህ ውሃ ምናምን ሲልህ ወላሂ ዛሬ ውሃ ጠፍታለች፣ እንግዲህ ከበላ በኋላ ውሃ ጠፍታለች፣ ቧንቧ የለም፣ ግን ማለሽ እኔ በሳህን አድርጌ አሳጥብሃለሁ ትለዋለህ። እሱ እንግዲህ ምንም አያውቅም ይሄ ነገር። ኧረ እዛ ሄጄ ልታጠብ ብልህ ውሃ የለም፣ ዛሬ 3 ቀን ሆነዋል፣ ውሃ አልመጣችም፣ ጠፍታለች፣ ግን እዚህ ያጠራቀምነው ውሃ አለ፣ ማፍ ምሽክላ። አንተ ደግሞ እንዳይጠረጥር ምን ትለዋለህ? አንተ ታፈስና እኔ እታጠባለሁ፣ ከዛ በኋላ ደግሞ እኔ አፈስና አንተ ትታጠባለህ ትለዋለህ። አይደለም? አሁን መጀመሪያ በሳህን አድርገህ ለሱ እጁን አሳጥበውና ከዛ በኋላ እጁ አጥቦ ያኔ ወደዛ ሲሄድ አንተ እንግዲህ ሳህን ውሰድ እዛ፣ ከዛ በኋላ አንተ ደግሞ በሌላ እንትን ትታጠባለህ። ያ ከሱ የፈሰሰው ውሃ ለዛ አይን የወደቀበት እንትን ረጭለት፣ የሰውየው ሳያቅ ማለት ነው። ምክንያቱም አሁን አይን ያወደቅበት አንተ ነህ ልትለው አትችልም። በዚህ አድርገህ ልታገኘው ትችላለህ ይላል ዓለሙ። طيب ከዛ በኋላ يقول وكان النبي صلى الله عليه وسلم يعوذ الحسن والحسين የፋጢማ ልጆች ናቸው። ነቢያችን صلى الله عليه وسلم እንደዚህ አድርገው ተዕዊዛት ያደርጉ ነበር ወይም ሩቅያ ያደርጉላቸው ነበር። يقول النبي صلى الله عليه وسلم أعيذكما بكلمات الله التامة من كل شيطان وهامة ومن كل عين لامة እንደዚህ ያሉ يعني እንትን ያደርጉ ነበር ማለት ነው። طيب أبناءك እንትን ወንድሞቼ ليس بأحسن من أبناء النبي صلى الله عليه وسلم። እንደዚህ አድርገህ አንተ ሁሉ ጊዜ ደግሞ አንድ ነገር አለ፣ ተሕሲን የሚባል አለ። ايش معنى تحصين? አንተ ግዴታ አይደለም አይን ሲወድቅበት ወይም ስሕር ሲደረግበት ወይም ደግሞ ጅን ሲገባበት መድኃኒት መፈለጉ ጥሩ አይደለም። ገና ያኒ ይህ ነገር ሳይወድቅ ተሕሲን ማለት መከላከያ ማለት ነው። እንዴት? ሁሉ ጊዜ አዝካር الصباح አዝካር المساء። አንቺ እናት ልጅሽ ይዘሽ ወደ ስብሰባ ስትሄጂ ቅርለት ያኒ ሐስኒህ ያኒ እንትን አድርግለት፣ አጥር አድርግለት፣ አጥር ጅን እንዳይገባ አይን እንዳይገባበት አጥር ታደርጊያለሽ። እና እንዳልኳችሁ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم أعوذ بالله እንደዚህ ያላችሁ። طيب እና ምን አሉ? يقول هناك أربعة طرق تتحرز بها ከአይን የሰው አይን እንዳይወድቅብህ ለመከላከል አንድ አራት መንገድ ልስጥህ ይላሉ። አንዱ አሉ ሰትር መሐስን من من تخاف عليه እና አንተ ጥሩ ጥሩ ነገር ስተረው፣ ነቢያችን እንዳሉት ስተረው። ለምሳሌ አንድ ሰው ልጅ አለህ በጣም ቆንጆ ነው፣ ለቁንጅናው ቁንጅና አትጨምርለት يا أخي አይን እንዳይወድቅበት። ስለዚህ ጥሩ ጥሩ ያለ ሸፍነው ቀንሰው ይላሉ። አንድ ሁለተኛ عدم مبالغة في التزيين፣ በሽልማት ብዙ አታብዛ። አንዲት ሴት አሁን በጣም ቆንጆ ነች፣ እንደገና በዚህ ላይ ወርቅ ካደረገች፣ እንደዚህ በዚህ ላይ ወርቅ ካደረገች፣ እዚህ ያኒ እንትኑ ሽንጧ ላይ እንደዚህ ወርቅ ካደረገች፣ እዚህ ላይ ምናምን እንደዚህ ካደረገች ሰው ሁሉ ጊዜ አተኩሮ ነው የሚያያት። ስለዚህ ለቁንጅና ውበት አትጨምርለት፣ በተለይ በተለይ ወደ ስብሰባ ስትሄዱ ማለት ነው። ከዛ በኋላ ሶስተኛ አተሕሲን ቢልአዝካር፣ አሁን ያልኳችሁ ያኒ ለሰውነትህና ለልጆችህ አጥር አድርግለት፣ አዝካር ምናምን ታበዛለህ ማለት ነው። ከዛ በመጨረሻ ተተወከል على الله سبحانه وتعالى لكن مع الأسباب እና ልብህ በሙሉ لا يصيبنا إلا ما كتب الله لنا፣ አላህ ያልጻፈው አይመጣም፣ አላህ የጻፈው ይመጣል ብለህ በመቶ 1% ኢማን ያኒ ተሸፈንትን ታጥቀህ መውጣት አለብህ። ስለዚህ አተወኩል على الله ያለው ነገር ምስጢር መሸፈን፣ እንደገና ጌጣጌጥ አለመብዛት፣ እንደዚህ ይህን ነገር ሊከላከልልህ ይችላል ይላሉ። طيب هناك شيء ينبغي أن تعرفه وهو أن أول دواء حتى القرآن، قرآن يهون حديث يهون، حتى القرآن ما يشفي إلا بإذن ربي سبحانه وتعالى. أن قرآن بهونم الله كالفقد أني شفاء يلوم يلالو. طيب الأمر الثاني لابد للقارئ والمقرأ عليه يكون لهم يقين. لمو عند سو يميقرا سو إن የሚቀራለት ሰው ሁለቱም ለሚቀራው ቁርአን ክብር መስጠት አለባቸው እንጂ ወላሂ እንቀራለን ከዳነ ጥሩ ካልዳነ ደግሞ አይደለም። ላ هذا قرآن، هذا كلام الله، هذا كلام ليس بمخلوق، هو صفة من صفات الله. إذن قرآن سكرأ لابد أن تحترمه ولا بد أن تؤمن بهذا القرآن أنه شفاء بإذن الله سبحانه وتعالى. وإلا تقول يعني خلاص ما مشكلة نقرأ، إن صلح صلح ما صلح لا، ما يقول هذا الشيء. የሚቀራለት ሰውና የሚቀራው ሰው ሁለቱም ቁርአንን ማክበር አለባቸው ይላል። طيب አሁን እንግዲህ የአይን ነገር ጨርሰናል። አይን በዚህ እናቆምና ወደ ጅን ልውሰዳችሁ። አልጅን ወልመስ፣ ይህ አዲስ ምዕራፍ ነው። አልጅን ወልመስ ايش معنى ጅን? ሰውን ይለክፋል። ጅን በሰው ሰውነት ይገባል። ይህም ዓቂዳችን ነው። لابد أن نؤمن بهذا. نعم. إذن نقول لكن ጅን ቢኖርም ይጓዳሉ፣ በጣም ጉዳት ያደርሳሉ ጅኖች። እንዲያውም እብድ ያደርግሃል። በል ጅኖች ይገድላሉ። የጅኖች መግባቱ ይገድላል። ስሕር አንዳንድ ጊዜ ይገድላል፣ ወላኪን በራሱ አይገድልም። ያ ጅኒ ይሁን ወይም ደግሞ ስሕር ይሁን በራሱ የሚገድል ፍጥረት የለም፣ አላህ ካለ ብቻ ነው። يقول سبحانه وتعالى وما هم بضارين به من أحد إلا بإذن الله። ጅን ይሁን ስሕር ሰውን ለመጉዳት አይችልም፣ አላህ ጉዳ ካለው ብቻ ነው ይላሉ። ويقول سبحانه وتعالى إن عبادي ليس لك عليهم سلطان وكفى بربك وكيلا። እነዚህ ጅን እስቲ አታላችኋለሁ እጎዳችኋለሁ ብሎ ለአላህ ሲናገር ላ እኔ ወደድኳቸው እኔ ጠበቅኳቸው ግን አትችልም አለ አላህ Subhanahu Wa Ta'ala። ولكن نعلم علم اليقين أن الجن يدخلون في جسم الإنسان። ይህ ነገር ማመን አለብን። يعني ጅኖች በሰው ልጅ ጀሰድና በሰውነት ገብቶ እንደሚረብሹ ይህ ልክ እንደ ላ ኢላሃ ኢላላህ ማመን አለብህ ማለት ነው። طيب ولو طفت الدنيا ጅን ከገባብህ አሉ ዓለምን ብትኮበልል ዶክተሮቹ ባሉ 10 ሚሊዮን ዶላር ብታጠፋ አለ ቁርአን ጅኑ ሊያወጣ የሚችል ሰው የለም። ቁርአን ብቻ ነው ጅኒ ከሰው ልጅ የሚያወጣው። አትቸገር፣ ብዙ አትልፋ፣ ቁርአን ብቻ ነው እላለሁ። እንዴት የመሰሉ ቁርአን ለምሳሌ አያቱል ኩርሲ الله لا إله إلا هو الحي القيوم የጅኖች አንጻርና የጅኖች አርበጅ ነች። አያቱል ኩርሲ በጣም ትልቅ መትረየስ ነች ለጅኖች። ለምሳሌ أول سورة الصافات والصافات صفا ስትል أول 10 آيات تحرق الجن። أول سورة الصافات يعني 10 آيات سورة الصافات يعني ጅኖችና እነዚህ ካፊሮች የሆኑ ሸይጣኖች በጣም ነው የምታቃጥላቸው አሉ። طيب ከዛ በኋላ እንደዚህ የመሳሰሉ ሁለት ቁል አዑዙ፣ ቁል ሁወ الله أحد፣ ቁል ያ አዩሃል ካፊሩን እንደዚህ የመሳሰሉ የጅኖች ገዳይ ናቸው እንላለን። أولا الجن جنس واحد ጅን እኮ ልክ እንደኛ የሰው ልጅ እንደሚባለው የጅን ልጅ ይባላል። ጅን አንድ ዓለም ናቸው። طيب لكن አምስት አይነት ናቸው አሉ ጅን። ጅን ተራ ጅን አለ፣ جن عادي። ويقولون إذا سكن ጅኖች በቤት የሚቀመጡ ከሆነ በቤታቸው የሚቀመጡ ከሆነ يسمى عمار፣ عمار ይባላሉ። في شوف 5 أنواع من الجن። الجن العادي يسمى جن፣ ይህ ጅን ነው ተራ ጅን። ሁለተኛ ጅን አሉ በቤት የሚሰፍሩ ጅኖች አሉ እና نسميهم هؤلاء عمار ይባላሉ። طيب ከዛ በኋላ ከህፃኖች በህፃኖች የሚጫወቱ በአጥፋል የሚጫወቱ ጅኖች አሉ يسمون أرواح ይባላሉ። ከዛ ቀጥሎ يعني في يأمر بالشرك፣ في جن يأمر بالشرك والكفر والنفاق والدجل፣ ይህን የሚያምር ደግሞ هذا يسمى شيطان። አምስተኛ رقم 5 هذا تمرد تمرد كبير جدا ከሸይጣን በላይ በጣም የተረገመ ጅን ነው يسمى عفريت። إذن جن، عمار، أرواح، يعني شيطان ثم عفريت እነዚህ ናቸው አሉ። طيب والشيطان من الجن፣ ሸይጣን ደግሞ ከጅን ነው። ሸይጣን የሚለው ከጅን ዘር እኮ ነው። يقول سبحانه وتعالى وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس كان من الجن ففسق عن أمر ربه። እና የጅን ዘር ነው፣ ላኪን ሸይጣን ለብቻው በጣም በጣም መጥፎ የሆነው ካፍር ነው እንላለን። طيب وأحوال مس الجن هي 4 درجات። ደሞ ሸይጣን ወይም ጅን የገባበት ሰው አሉ يعني አራት ሁኔታዎች አሉ። ጅን በሰውነት ሲገባ አራት ሁኔታዎች ነው ያሉ አሉ። يقولون المس الكلي፣ ጅን በሰውነትህ ገብቶ ሰውነትህ በሙሉ ይቆጣጠረዋል። እና ለምሳሌ ከራስ ጀምሮ እስከ እግርህ በሙሉ አንድ ጅን ገብቶ ሰውነት ይቆጣጠራል ማለት ነው። ሁለተኛ المس الجزئي ربما ينتقل من مكان፣ ممكن ጅን ይመጣና እዚህ እጅህ ላይ ቁጭ ብሎ ይህችን ብቻ ያሰቃያል፣ ወይም ደግሞ እዚህ ባትህ ላይ ቁጭ ብሎ በጣም ያሰቃያል፣ ወይም ደግሞ በጀርባህ ቁጭ ይልና ጀርባህን ያሰቃያል። ይህ ጅን ነው እና ይህ መሰል ጁዝኢ ይባላል። يعني አንዳንድ አካላት ማለት ነው። ሁሉ አካል ሳይሆን በአንዳንድ አካል ቁጭ ብሎ ያሰቃያል ማለት ነው። ከዛ በኋላ هناك المس الدائم፣ يعني በመድኃኒት በቁርአን አድርገህ ካላባረርከው ለዘላለም እስከምትሞት ድረስ ካንተ ጋር የሚቆይ ጅን አለ አሉ። አራተኛ المس الطائفي። المس الطائفي ማለት ምንድነው? ጅን አለ፣ ይገባል ይወጣል፣ ይገባል ይወጣል። ሲገባ ትሰቃያለህ፣ ሲወጣ ትድናለህ። እና እንደዚህ የመሳሰለ አምስተኛ አለ። አምስተኛ ጅን يسموه المس الوهمي። ايش معنى وهمي؟ አንተ ጅን የለህም أصلا፣ لكن ጅን የገባበት ሰው እኮ እንደዚህ እንደዚህ ነው የሚሰማው፣ እንደዚህ እንደዚህ ነው ስለሰማ ያ ነገር ሲሰማ ኧረ እሱ እኮ ነው ጅን እኮ ነው ያለኝ። አንተ ጅን የለህም፣ ግን ወስወሳ አለ። ዝም ብለህ ራስ የምትፈጥረው ፍልስፍና አለ። እንዴ ራስ ምታት እኮ አለኝ እኮ ጅን አለኝ እኮ ጅን እንዳለኝ እኮ አውቃለሁ። እንዴት ታውቃለህ? ይህ ዋህሚ ይባላል። ዋህሚ ማለት ወስወሳ ነው። ዝም ብለህ ጤናማ ነህ፣ ላኪን ራስ የምትፈጥረው በሽታ አለ። እዚህ እኮ በጣም በጀርባዬ እኮ ያመመኝ ነው ጅን እንዳለኝ እንኳን አውቃለሁ፣ ራስህ እንትን ትላለህ። ይህ የሌለ ነገር አለ የምትለው ነገር ነው ይላሉ። طيب ከዛ በኋላ ونبدأ يا أخوة الآن بالصرع። صرع የሚባለው በአማርኛ አዙሪት ይላሉ። ጅን ከገባብህ በሰውነትህ ላይ አርፎ ቁጭ ካለ ጅን ያዞርሃል። صرع ይባላል። ያዞርና ያወድቅሃል። ትወድቃለህ። ከዛ በኋላ መጥተው ቁርአን ቀርተው ምናምን እንደዚህ እንደዚህ አድርገው ያነሱሃል እንደገና ማለት ነው። وهذا نعم توحيد يجب أن نؤمن به. الجن يدخل في جسم الإنسان وهذا عقيدتنا لا بد أن نؤمن به. يقول سبحانه وتعالى في سورة البقرة: الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس. ربا የሚበሉ ሰዎች እኮ يوم القيامة እንደዚህ እንትን እያሉ እንደ ሰካራም ሰው እንደዚህ እንደዚህ ብሎ ይሄዳሉ። ልክ ጅን የገባበት ሰው እንደዚህ እንደዚህ እንደሚል እንደሱ ናቸው። በየውም القيامة እንደዚህ ብለው ይሄዳሉ። ሪባው ራሱ ቀና ብሎ እንዲሄድ አያደርግለትም። ስለዚህ ጅን በሰውነታችን ሲገባ እንደዚህ ብዙ ለውጥ ያመጣል ማለት ነው። طيب ስለዚህ ومرة جاءت امرأة አንዲት ሴት መጣችና جاءت إلى النبي صلى الله عليه وسلم አንድ ልጅ ይዛ يا رسول الله አለቻቸው። نعم ይህ ልጅ እኮ ጅን ገባበት ምናምን ብላ አመጣችና نعم فالنبي صلى الله عليه وسلم ضربه في صدره እንደዚህ አድርጎ ልጁን እየመቱ قال على ظهره فقال اخرج يا عدو الله اخرج يا عدو الله على طول ልክ እንደ አንድ ትንሽ ውሻ ሩጦ ወጣ ማለት ነው። ረሱል ሰለላሁ ውጣ ሲሉት ልክ እንደ ድመት እንደዚህ ሩጦ እየረጦ ሄደ፣ ከሰውነቱ ወጣ ማለት ነው። طيب والحديث المشهور ደሞ ሁላችን የምናውቀው አንዲት ሴት سرعت المرأة في زمن النبي صلى الله عليه وسلم فقالت للنبي صلى الله عليه وسلم: يا رسول الله ادعو لي ألا أسرع، يعني جن أስቸገረኝ በቃ አንፈጠፍጣለሁ አዙሪት ይመጣኛል ወድቃለሁ። ከዛ በኋላ ነቢያችን ምን አልዋት? تصبرين ولك الجنة أو أدعو إن شاء الله يرفع لك هذا البلاء. فقالت يا رسول الله بل أصبر ولي الجنة. ትንሽ ሄደችና ተመለሰች። እንደገና ምን አለች? يا رسول الله أصبر خليني أسرع ጅን ግን አውድቆ የኔን አውራ እየከሸፈኝ ነውና አውራዬ እንዳይከሸፍ ዱዓ አድርግና አለችና ነቢያችን ዱዓ አደረጉላት ማለት ነው። طيب وكان من دعاء النبي صلى الله عليه وسلم: اللهم إني أعوذ بك أن يتخبطني الشيطان عند الموت. ጌታዬ እኔ ስሞት ጅኒ ወይም ሸይጣን መጥቶ لا إله إلا الله እንዳልል አፌን እንዳይዘኝ እባክህ አርቅልኝ ይሉ ነበር ነቢያችን صلى الله عليه وسلم. وهناك في القرآن والسنة أن الجن يدخل في جسد الإنسان. ويروى أن أحمد بن حنبل، سيدنا أحمد بن حنبل عندك أن عنده سو متالتنا يا أحمد ألو نعم باك ወንድሜ እኮ ጅን ገብቶ እያሰቃየው ነው አሉ። አሕመድ ብን ሐንበል ምን አደረገ? ለአንዱ ተማሪ እኮ ነው ናስቲ ናና ተማሪ አለውና ጫማ ሰጠው። ሂድና በዚህ ጫማ አድርገህ ለዛ ጅኒው ውጣ ወይም በዚህ እመታለሁ አሕመድ ብን ሐንበል ነው የላከኝ ከዚህ ሰው ውጣ በለውና እምቢ ካለ በዚህ አድርገህ ምታው አሉት። ልጁ ሄደና ምን አለ? ያ ጅን አለው፣ ያ ሸይጣን ያ ጅን በዚህ ሰው ያለኸው አሕመድ ብን ሐንበል ነው የላከኝ ውጣ ይልሃል ከዚህ አለ። ጅኑ ተናገረ። ምን አለ ጅኑ መሰለህ? يقول نخرج يقول فخرج نعم نخرج عليه نخرج إذا أمرنا أحمد بن حنبل سنخرج ولو أمرنا أن نخرج من العراق كلها እንኳን ከዚህ ሰው እንዲያውም ከኢራቅ ውጣ ቢለኝ አሕመድ ብን ሐንበል እወጣለሁ ይላል። سمعا وطاعة للإمام ولو أمرنا أن نخرج من العراق لخرجنا لأنه أطاع الله ومن أطاع الله أطاعه الخلق وأنا من الخلق ይላል። ህዝቡ አላህን የፈራ ሰው እኮ ህዝቡ ከሱ ይፈራል። ስለዚህ አሕመድ ብን ሐንበል እንኳን ከዚህ ጀሰድ ከኢራቅ ውጣ ቢለንም እወጣለሁ ይላል። ደሞ دخل جني في رجل فقرأ شيخ አንድ ሼኽ መጣና فخرج እና አንድ ሰው دخل جن في جسد إنسان አሁን አንድ ሼኽ መጣና ቀራለት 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 ጅኑ ጮሄ ውጣ አለው ውጣ አለውና ብዙ ቁርአን ሲቀራለት ወጣ ጅኑ። ሰውየው ዳነ። ጅኑ እንትን ሼኹ ተመለሰ። بعد 3 سنوات الشيخ يموت، مات الشيخ. جاء الجن ጅኑ ራሱ ተመልሶ ወደዚህ ሰውየው ገባ። አሁን ሲገባ ያ ወንድሞቹ ወደዛ ሼኽ ሄዱና ሼኹ ሙተዋል። የሱ ተማሪ ነበር አንዱ። ከዛ በኋላ መጣና ይቀራለታል። ሲቀራለት ጅኑን ለማስወጣት ነው የፈለገ ልጁ። እንግዲህ የተማረ ነው፣ በሸኹ የተማረ ነው፣ በጣም ብዙ ቁርአን የሐፈዘ ነው። እና እየቀራ ውጣ ሲለው ካካካ ብሎ ሳቀ። እንትኑ ጅኑ ምን አለ? አማ الآيات القرآنية فهي هي አለ። ሼኹ የቀራው አያ እሱ ነው። አማ القارئ ليس هو አለ። ያኒ ቁርአኑ ያው በፊት ያወጣኝ ቁርአኑ እሱ ነው አለ። የሚቀራው ሰው ግን እሱ አይደለም፣ አልወጣም አለ። ስለዚህ ምን ተረዱ ዑለማዎቹ ከዚህ? ቁርአኑ ብቻ አይደለም የሚሰራው። በመጀመሪያ የሚቀራው ሰው አላህ የተቀበለለትና በጣም የተቀደሰ ሰው መሆን አለበት እንጂ ዝም ብሎ በዚህ ቁርአን ይቀራል ለታመመው፣ በዚህ ዱኻን ያደርጋል፣ በዚህ ቁርአን ያደርጋል፣ በዚህ ቢድዓና ሽርክ ያደርጋል። ላ هذا ما يصلح شيء። ስለዚህ ቁርአኑ እሱ ነው አለ ጅኑ፣ የሚቀራው ግን ሌላ ሰው ነውና አልወጣም አለ ይባላል። طيب ከዛ በኋላ وكان شيخ الإسلام ابن تيمية፣ ሸይኽ الإسلام ابن تيمية ጅን የገባበት ሰው ቀጥታ እኮ ነው የሚያወጡት የነበሩ። ግን የሚገርመው ጅንስ ሲያወጡ አይደለም። አሁን አንዳንድ ሼኾች አሉ፣ ቁርአን ይቀራሉ፣ ዚክር ያደርጋሉ፣ ታዕዊዛት ያደርጋሉ፣ በስንት ችግር ያኔ ጅንን ያወጣሉ። ብዙ ሼኾች አሉ፣ በሳዑዲ አረቢያም አሉ ብዙ። ላኪን የሼኽ الإسلام በጣም የሚደንቀው አንዲት አያ ብቻ ይጠቀም ነበር። አብዛኛው ጊዜ፣ ሁሉ ጊዜ ሳይሆን አብዛኛው ጊዜ ሼኽ الإسلام አንዲት አያ ብዙ ጊዜ ይደጋግማት ነበር። በዚህች አያ ብቻ ስንት ጅን አወጣ ሼኽ الإسلام። ይህች አያ በጣም እኔ ሱብሃንአላህ ገረመኝ። ምን ትላለች መሰላችሁ አያው? يقول سبحانه وتعالى أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون فتعالى الله الملك الحق لا إله إلا هو رب العرش الكريم። ይህችን አያ ሲቀራ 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 ሲደጋግም ጅኑ على طول ይወጣ ነበር። ምክንያቱም ይህች አያ ተውሂድ ነች። أفحسبتم يا أجنان ويا ناس ለሁሉም ነች። الآية هذه للثقلين ለጅንና ለሰው ነች። أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። አንተ ጅን ለማለት ነው። አንተ ወደኛ አትመለስም ማለት ነው። አሁን በሰው ልጅ የምትጫወተው ያለኸው እኮ ዝሮህ ዝሮህ እኮ ወደኔ ትመለሳለህ ይላል አላህ Subhanahu Wa Ta'ala። فتعالى الله الملك الحق لا إله إلا هو رب العرش الكريم። ይህን ቀርቶ ጅን ያወጣ ነበር። نعم። ولنعلم أنه ليس كل ألم من الأمراض النفسية። ደሞ አንድ ነገር አለ። ሁሉ የሚያምህ የነፍስ በሽታ ነው፣ የጅን ነው፣ የስሕር ነው፣ የአይን ነው። ሁሉ ጊዜ ወደዛ አትጣለው። ያኒ የአካል በሽታ ሊሆን ይችላል። አው የአካል በሽታ ሊሆን ይችላል። ስለዚህ ሁሉ ጊዜ አንድ ነገር ከታመመ خلاص የጅን እኮ ነው፣ አይን እኮ ነው የወደቀኝ፣ ስሕር እኮ ነው የተደረገልኝ አትበል። አታቅም። ብዙ ምርመራ ያስፈልገዋል። ከዛ በኋላ መረጋገጥ ይቻላል ይላል ሼኽ ወሒድ። ይህ አሁን ያልኳችሁ ትልቁ ግብፃዊ ሼኽ يقول جاءتني امرأة፣ አንዲት ሴት መጣችና ከዛ በኋላ ጉልበቷ በጣም ያማታል አለ። እና ጉልበቴ በጣም ያመመኝ ነው አለችና ከዛ በኋላ ለምን ዶክተር አትሄጂም አልኳት። ወላሂ ብዙ ዶክተር ሄጃለሁ፣ አሁንም ሂጂ እና ኤክስሬይ አድርገው አንድ የተሰበረ አጥንት ካለ ወይም አንድ vein እንትን የተበላሸ ካለ እዛ ሄደው ኦፕሬሽን አድርጎ ያድኑሻል እንጂ እኔማ ምን ላደርግሽ ምናምን አልኳት አለ። لا إلا ብላ لازم ቁርአን ትቀራኛለህ ብላ በቃ እንደዚህ ድርቅ ስትል አለ። እሺ ለምን አልሞክርም ብሎ ሼኹ ቀራላት ማለት ሲቀራ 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 ጅኑ ተናገረ አለ።
ምንድነህ አንተ ሲለው እኔ ይህችን ልጅ በጣም ወዳታለሁ፣ በጉልበቷ ነው የተቀመጥኩ፣ አልወጣም። ሼኹ ግን ቀርተው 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 አሰቃይቱና በመጨረሻ አባረሩትና ወጣ። ልጅቷ አንከስ እያለች የመጣችው በቃ እንትን ሄደች ማለት ነው። እኔ ራሴ አኽዋን ልንገራችሁ፣ በፓኪስታን ያየሁት፣ በፓኪስታን እኮ ነው። ሰላት አልፈጅር ሰገድንና በአንድ መስጊድ፣ ከዛ በኋላ ተስቢሕ ተህሊል እያደረኩ ሰዎቹ በሙሉ ዱዱዱዱዱ ብሎ ተሰበሰቡ። ከዛ ምንድነው ብዬ ለካ አንድ ሼክ ነው፣ ጢሙ እዚህ ይደርሳል፣ ያኔ ሽማግሌ ነው፣ የ70 ዓመት ሰው ነው። ከዛ እዛ ቁጭ ብሎ ጥዋት ጥዋት እንደዚህ ጅን የሰፈረባቸው ሰዎች ያመጡለትና ቁርአን እየቀራ ያወጣል ሰውየው። አሁን ቀረብ አልኩና አየሁ። አንድ አስተርጓሚ ነበር ከኔ ጋር፣ ይነግረኛል፣ በአረብኛ ይነግረኛል። አንዲት እኮ ነች ልክ እንደ ኳስ ተጠቅልላ ነው የመጣችው። ልጅቷ ስትመጣ እኔ አይቻታለሁ። በቃ እንደዚህ ጎንበስ ብላ ጉልበቷ እጇ ዝም ብሎ ተጠማምረዋል። መጣችና ቀራላት። ሲቀራ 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 ያ ጅን ተናገረ። እኔ የሰማሁት እኮ ነው። ተናገረና ምነህ አንተ ለምን አትወጣም? ምን አጠፋች ይህች ልጅ? ለምንድን ነው የምታሰቃያት ምናምን ብሎ ሲነግራው አልወጣም ይላል። ከዛ በኋላ እሳት አድርጌ አቃጥልሃለሁ ይላል። ደግሞ ቁርአን አንተ የማታውቀው አያት አለ፣ እዛ የመረጥኩ ያኒ ልብህን እስከምትፈነዳ አደርጋለሁ፣ ውጣ ይለዋል። አልወጣም ሲል 10 ደቂቃ 15 ደቂቃ ሲቀራለት ሲያስፈራራው እንደዚህ በቃ ልጅቷን እንደዚህ እያደረገ በቃ ብዙ እንትን ሲቀራ ተባርሮ ወጣ። ልጅቷ እንደ ኳስ ተጠቅልላ የመጣችው እንደዚህ ብላ ቆመች። ሱብሃንአላህ አልዓዚም፣ ያን ተአምር በአይኔ ያየሁት ነገር እኮ ነው። ስለዚህ ጅን ይገድላል፣ ጅን ያሳብዳል፣ ጅን ልክ ሰውነትህና እንትኑ በቃ ክምሽሽ አድርጎ እንትን ያደርጋል። መጠንቀቅ አለብን። ጅን ከገባብህ መጀመሪያ ጅን እንዳይገባ መከላከል ነው። ከዛ በኋላ ግን ከገባ በቁርአን አድርገህ እንትን ማድረግ አለብኝ እላለሁ። ገና አልተጨረሰም። የአይን ጨርሰናል፣ የጅን ጀምረናል፣ የጅንም ገና አልጨረስኩም። ተከታተሉ ኢንሻአላህ። ያኒ ይቀጥላል ማለት ነው። ግን ሰዓቱ ስለደረሰ እዚህ አቆማለሁ። ወላሁ አዕለም።